ሸይጣን የሰው ልጆችን ከጀነት ሲያስወጣ አላህ ስብሓነሁ ወተዓላ ጋር ቁርአን ላይ በተገለጸው መልኩ የተናገረው ዛቻ ነበር በሰው ልጆች ላይ። ምንድን ነበር ያለው? قال رب بما أغويتني لأزينن لهم في الأرض ولأغوينهم أجمعين። ጌታዬ ሆይ፣ የሰው ልጆችን ምድር ላይ ያለን ነገር አስውቤ በማሳየት፣ መጥፎ ነገሮችን እንዲሰሩ በማድረግ ሁሉንም ሳላጠማቸው አልቀርም ነበር ያለው። ለዚህ ነው አላህ عز وجل إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ለእናንተ ጠላታችሁ ነው፣ ጠላት አድርጋችሁ ያዙት ይለናል። የሸይጣን ፈተናዎቹ በጣም በርካታ ናቸው። በብዙ መልኩ የሰው ልጅን ይፈትናል። እነኚህ ፈተናዎች ጋር የሰው ልጅ መውጫ ቀዳዳው ምንድን ነው? መጠጊያው ምንድን ነው? በዚህ ሕክማ በዛሬው የጥበብ ቃል ላይ የምንማረው ይሆናል። አሁንም ከእብን ዓጣኢላህ ሰከንደሪ ንግግር አካፍላችኋለሁ። إذا علمت أن الشيطان لا يغفل عنك فلا تغفل أنت عمن ناصيتك بيده። ሸይጣን ካንተ በፍጹም እንደማይዘናጋ ካወክ፣ ሸይጣን አንተን ከማሳሳት በፍጹም እንደማይርቅ ካወክ፣ ሸይጣን አንተን ለማጥመድ ምንጊዜም የማይዘናጋ መሆኑን ከተረዳህ፣ አንተ ደግሞ ናስያ ግንባርህ በሱ እጅ በሆነው ጌታ ከሱ አትዘናጋ፣ መጠጊያህን እሱን አድርግ። መላዝህ መጠጊያ፣ ብቸኛ መጠጊያ አላህ ይሁን። ያኔ የሸይጣንን ፈተና መቋቋም ትችላለህ ይላል። የሰው ልጅ የሸይጣንን ከባባድ ፈተናዎች ማክሸፍ የሚችለው፣ ከተለያዩ ፈተናዎች ራሱን መጠበቅ የሚችለው ብቸኛ መንገዱ ወደ አላህ ስብሓንሁ ወተዓላ መጠጋት ብቻ ነው።